እንደምን ዋላችሁ ተመልካቾች፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሆናቸው ታየ ነኝ። በተጠናቀቀው የ2014 በጀት ዓመት 49 ሚሊዮን የአሜሪካን ዶላር የኢንቨስትመንት መነሻ ካፒታል ያስመዘገቡ 9 ባለሀብቶች በኢንዱስትሪ ፓርኮች ስራ መጀመራቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጿል። አዳዲስ ባለሀብቶችን በመሳብ ከውጭ የሚገቡ ምርቶችን በኢንዱስትሪ ፓርኮች ውስጥ በማምረት የውጭ ምንዛሬን ለማዳን በርካታ ተግባራት መከናወናቸው ተጠቁሟል። ሂሩት አልታሰብ በዚህ ጉዳይ ተጨማሪ መረጃ አዘጋጅታለች።
ኢትዮጵያ በፈተናዎች ውስጥ ብታልፍም በ2014 በጀት ዓመት አዳዲስ ባለሀብቶች ወደ ኢንዱስትሪ ፓርኮች መግባታቸውን ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የኢንዱስትሪ ፓርኮች ልማት ኮርፖሬሽን የማርኬቲንግና ኮሚኒኬሽን መምሪያ ኃላፊ አቶ ሄኖክ አስራት ገልጸዋል። አዳዲስ ባለሀብቶችን በመሳብ ከውጭ የሚገቡ ምርቶችን በኢንዱስትሪ ፓርኮች ውስጥ በማምረት የውጭ ምንዛሬን ለማዳን እንዲሁም ምርቶችን ወደ ውጭ በመላክ ረገድ በርካታ ተግባራት መከናወናቸውንም ጠቅሰዋል። በዚህም 49 ሚሊዮን ዶላር የኢንቨስትመንት መነሻ ካፒታል ያስመዘገቡ 9 አዳዲስ የሀገር ውስጥና የውጭ ባለሀብቶች በተለያዩ ዘርፎች በኢንዱስትሪ ፓርኮች ገብተው ስራ መጀመራቸውን አቶ ሄኖክ ተናግረዋል።
በተለያዩ አማራጮች የ promotional መንገዶች 9 ባለሀብቶች ወደ ኢንዱስትሪ ፓርኮች ውስጥ ገብተው እንዲሰማሩ አድርገናል። በተለያዩ በሐዋሳ፣ ቦሌ ለሚ፣ ጅማ፣ ድሬዳዋ፣ ቂሊንጦ፣ አዳማ በመሳሰሉ ኢንዱስትሪ ፓርኮቻችን ውስጥ ወደ 9 የሚጠጉ ወደ 49 ሚሊዮን የአሜሪካን ዶላር የካፒታል ኢንቨስትመንት መነሻ ያላቸው የሀገር ውስጥና የውጭ ሀገር ባለሀብቶች ወደ ኢንዱስትሪ ፓርኮቻችን ውስጥ ገብተው ስራቸውን ጀምረዋል ማለት ነው።
ኢትዮጵያ በከፍተኛ የውጭ ምንዛሬ የምታስገባቸውን ምርቶች በሀገር ውስጥ ለመተካት ኢንዱስትሪ ፓርኮች በትኩረት እየሰሩ መሆኑንም አቶ ሄኖክ ገልጸዋል።
ኢትዮጵያ በታሪኳ ለመጀመሪያ ጊዜ የቢራ ብቅል ከውጭ ማስመጣት አቁማለች። ለምሳሌ የፈረንሳይ ብቅል አምራች የሆነው ሱፍሌት በቦሌ ለሚ፣ ቡርት ማልት ደግሞ በደብረ ብርሃን የሚገኝ ሁለት የብቅል አምራች ኩባንያዎች ናቸው እና እነዚህ የሀገር ውስጥ የቢራ አምራች ኩባንያዎችን ፍላጎት ከማሳካት ባለፈ ትልቅ አስተዋጽኦ አበርክቷል እና ዘንድሮ ከ20 ሺህ በላይ ለሚሆኑ ገበሬዎች የስራ እድል በመፍጠርም ረገድ ትልቅ አስተዋጽኦ አበርክቷል። ስለዚህ በትልቁ ደረጃ import substitution ላይም እየሰራ እንገኛለን።
እስካሁን በኢትዮጵያ የተለያዩ ከተሞች 13 ኢንዱስትሪ ፓርኮችን በመገንባት ከ120 በላይ ባለሀብቶች ገብተው እንዲሰሩ ማድረግ የተቻለ ሲሆን ከነዚህም ውስጥ ከ85% በላይ የሚሆኑት ግዙፍ የኢንቨስትመንት አቅም ያላቸው የሀገር ውስጥ ባለሀብቶች መሆናቸው ታውቋል። በኢንዱስትሪ ፓርኮች ውስጥ ከ83 ሺህ በላይ ለሚሆኑ ዜጎች የስራ ዕድልም ተፈጥሯል።
በተጠናቀቀው በጀት ዓመት በአምራች ኢንተርፕራይዞች ዘርፍ በተከናወኑ ተግባራት ከ148 ሺህ በላይ የስራ ዕድሎች መፈጠራቸውን የኢትዮጵያ ኢንተርፕራይዝ ልማት አስታወቀ። በበጀት ዓመቱ ኢንተርፕራይዞች ምርቶቻቸውን ወደ ውጭ በመላክ ከ31 ሚሊዮን የአሜሪካን ዶላር በላይ ገቢ ማስገኘታቸውም ተመላክቷል። የኢትዮጵያ ኢንተርፕራይዝ ልማት የ2014 በጀት ዓመት እቅድ አፈጻጸም ላይ ያተኮረ የውይይት መድረክም በሐዋሳ ከተማ ተካሂዷል። የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር አቶ ብሩ ወልዴ እንደገለጹት በተጠናቀቀው በጀት ዓመት የተያዘውን እቅድ ለማሳካት ከክልሎች፣ ከፋይናንስ ተቋማትና ከሌሎች አጋር አካላት ጋር በመቀናጀት በልዩ ትኩረት ሲሰራ ቆይቷል። በጥቃቅን አነስተኛና መካከለኛ አምራች ኢንተርፕራይዞች ዘርፍ በተፈጠሩ የስራ ዕድሎች በፋይናንስና በሊዝ ማሽነሪ አቅርቦት፣ በውጭ ንግድና በገቢ ምርቶች መተካትና በሌሎችም አመርቂ ውጤቶች ማስመዝገብ ተችሏል ነው ያሉት። በበጀት ዓመቱ በአምራች ኢንተርፕራይዝ ዘርፍ ከ148 ሺህ በላይ የስራ ዕድሎች መፈጠራቸውን የገለጹት ዳይሬክተሩ ይህም ከተያዘው እቅድ አንጻር 108% መሆኑን ጠቅሰዋል።
ከ148 ሺህ በላይ በአምራች ኢንዱስትሪው ላይ የስራ እድል መፍጠር ተችሏል። ይሄ ከእቅዳችን 108% ነው የተሳካው። ይህንን ያሳካንበት ትልቁ እንደሚታወቁት አዳዲስ ኢንተርፕራይዞች በማቋቋም ከልማት ባንክ ጋር የተሰሩ ስራዎች አሉ። ብዙ ጊዜ ማነቆ ሆነ የቆየው የማሽን አቅርቦቱን እንዲሻሻል አድርገናል። ባለፉት ተደጋጋሚ መድረክ ከልማት ባንክና እንደዚህ የሊዝ company ዎች አሉ። በእነሱ በኩል የሚቀርቡ ማሽኖች የተሻለ በመቅረብ በመቻሉ ጥሩ አፈጻጸም ታይቷል።
ለኢንተርፕራይዞች ከ1.1 ቢሊዮን ብር በላይ የሊዝ ማሽን ብድር መቅረቡን ጠቅሰው ለኢንተርፕራይዞች ስራ ማስኬጃም ከ1.1 ቢሊዮን ብር በላይ መቅረቡን ተናግረዋል። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ምክትል ዋና ስራ አስፈጻሚ አቶ ሰለሞን ግርሻ በበኩላቸው ኢንዱስትሪዎች በአቅማቸውና ባቀዱት ልክ ሰርተው በሀገሪቱ የኢኮኖሚ እድገት ላይ ያላቸው ሚና እንዲወጡም ዘርፈ ብዙ ድጋፍ እንደሚያስፈልጋቸው ተናግረዋል። በተጠናቀቀው በጀት ዓመትም በአግሮ ኢንዱስትሪ፣ በጨርቃጨርቅና በቆዳ ዘርፎች ከ630 ሚሊዮን ብር በላይ የሚገመቱ ግብዓቶች መቅረባቸውንም አስታውቀዋል።
በዚህ ዓመት በአግሮ ኢንዱስትሪ፣ በጨርቃጨርቅ እና በቆዳ መስክ በአጠቃላይ ከ630 ሚሊዮን ብር በላይ የሚያወጡ ግብዓቶችን በመግዛት ኢንዱስትሪዎችን ለማገዝ፣ አንዳንድ ቦታ ላይም በረጅም ጊዜም እስከ 6 ወር ሊቆይ በሚችል ብድርን በመስጠት ኢንዱስትሪዎችን ለማገዝ የምናደርጋቸው ጥረቶች አሉ።
በዓለም አቀፍ ገበያ የወርቅ ዋጋ ቅናሽ ማሳየቱ ተገለጸ። ወርቅ ባለጸጎች ሀብታቸውን ለማከማቸት የሚጠቀሙበት አስተማማኙ መንገድም መሆኑ ይገለጻል። ይሁን እንጂ በዓለም አቀፍ ደረጃ የዋጋ ግሽበት ባሻቀበበት በዚህ ወቅት የወርቅ ዋጋ መቀነሱ ግርምትን ፈጥሯል ነው የተባለው። ያለፈው እሁድ ዕለት አንድ ወቂት ወይም 28 ግራም ወርቅ 1727 የአሜሪካን ዶላር የተሸጠ ሲሆን ይህም ሐምሌ ወር ከገባ የ4.4% ቅናሽ የተመዘገበበት ነው። ይህም የወርቅ ዋጋ በዓለም አቀፍ ገበያ ለተከታታይ 4 ወራት መቀነሱን የሚያሳይ ነው። የወርቅ ዋጋ ቅናሹም ከፈረንጆቹ 2020 ለረጅም ጊዜ የታየ ነው ተብሏል። ተንታኞቹም ሀገራት ጥብቅ የገንዘብ ፖሊሲ መተግበራቸውና የአሜሪካ ዶላር አቅም ማደግ ለወርቅ ዋጋ መቀነስ ምክንያት መሆኑን ገልጸዋል። ቻይና በራሷ አቅም የሰራችው የመንገደኞች አውሮፕላን የብቃት ማረጋገጫ ሊያገኝ መቃረቡ ተገለጸ። አውሮፕላኑ ሁሉንም የሙከራ በረራውን በስኬት ማጠናቀቁም ተነግሯል። ይህ ኮማክ የተሰኘ ኩባንያ የሚያመርተው አውሮፕላን 6 የሙከራ በረራዎችን በፈረንጆቹ ሐምሌ 19 ያጠናቀቀው። አውሮፕላኑ ወደ አገልግሎት ለመግባት የቻይና ሲቪል አቪዬሽን አስተዳደር ማረጋገጫን ማግኘት ይጠበቅበታል። ቻይና ወደ አቪዬሽን ኢንዱስትሪው ሰብራ ለመግባት የአውሮፕላኑ ስኬታማ መሆን በእጅጉ እንደሚጠቅማትም ተገልጿል። የአውሮፕላኑ አምራች ኩባንያ ኮማክ ከቻይና ኢስተርን አየር መንገድ ጋር 5 አውሮፕላኖችን ለመግዛት ስምምነት ተፈራርሟል። ይህ C919 የተሰኘው አውሮፕላን ከ158 እስከ 174 መንገደኞችንም የመጫን አቅም አለው። በአንድ ጊዜም ከ4000 እስከ 5000 ኪሎ ሜትር መብረር ይችላል። ዘገባው የሲጂቲኤን ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።